እንዘልቃለን። በቅድሚያ ግን የሰዓቱን የዓለም ዜና።
ሁለት የኢንዶኔዥያ ተዋጊ ጀቶች ያለ ፈቃድ ወደ ኢንዶኔዥያ የአየር ክልል ገብተዋል ያሉትን አንድ የኢትዮጵያ አየር መንገድ ዛሬ ሰኞ በባታም ደሴት አየር ማረፊያ እንዲያርፍ አስገድደዋል። የአየር ኃይሉ አፈቀላጤ እንዳስታወቁት ቦይንግ 777 አውሮፕላን ከባታም በስተደቡብ በሚገኘው የሃንግ ናዲም ዓለም አቀፍ አውሮፕላን ጣቢያ በተሰኘ የሲንጋፖር ደሴት በሰላም እንዲያርፍ ተደርጓል። የበረራ ቁጥሩ ETH 3728 የሆነውና ከአዲስ አበባ የተነሳው የኢትዮጵያ አየር መንገድ አውሮፕላን ወደ ሆንግ ኮንግ ነበር የሚያመራው። የኢትዮጵያ አየር መንገድ ባለስልጣናት በበኩላቸው አውሮፕላኑ ሲንጋፖር ውስጥ ለጥገና የሚሆን ሞተር ለማድረስ በድንገት ጉዞ መጀመሩን ገልጠው በኢንዶኔዥያ የአየር ክልል የገባው ግን በICAO ሕግ መሰረት ነው ብለዋል። ይህም ሕግ አንድ አውሮፕላን አስገዳጅና ድንገተኛ ሁኔታ ሲገጥመው የወዳጅ ሀገር አየር ክልልን ያለ ፈቃድ ሊያርፍበት እንደሚችል የሚገልጽ ነው ብለዋል።
የኢትዮጵያ መከላከያ ኃይል በምስራቅና በምዕራብ ወለጋ የተለያዩ አካባቢዎች በአውሮፕላን የታገዘ ጥቃት በመፈጸም ላይ ነው። በአየር ጥቃቱ ሰለባ የሆኑ ናቸው የተባሉ ሲቪሎች መኖራቸውንም ነዋሪዎች አመልክተዋል። በተያያዘ ዜና የኦነግ ታጣቂዎች መሆናቸው የተገለጹ 11 ባንኮችን መዝረፋቸውንና አራት የባንክ ሰራተኞችን ማገታቸውን ባለፈው ቅዳሜ ዘግበናል። ከታጋቾቹ ሁለቱ ታዲያ መለቀቃቸውን በዛሬው ዕለት የመንግስት ምንጮች አስታውቀዋል። ቃቸውን በዛሬው ዕለት የመንግስት ምንጮች
ሳውዲ አረቢያ እንደ አውሮፓውያን ዘመን አቆጣጠር ከ2015 ዓመተ ምህረት ጀምሮ በየመን የጥምረት ኃይሉን በመምራት የአየር ድብደባና ሌሎች ወታደራዊ ጥረቶችን እያደረገች ያለችው ዋናውንና ሌሎች ከተሞችን የተቆጣጠሩትን የሁቲ አማጽያን የሚዋጋውን የየመን መንግስት በመደገፍ ነው። ዩናይትድ ስቴትስም ለሳውዲው መራሽ ዘመቻ የአየር ላይ ነዳጅ መሙላትና ሌሎች የሎጂስቲክስ እርዳታዎችን ስትሰጥ ቆይታለች። የዩናይትድ ስቴትስ የሕግ መወሰኛው ምክር ቤት ካለፈው ወር ጀምሮ ግን ለሳውዲ ወታደራዊ ዘመቻ ሲሰጥ የቆየው እርዳታ እንዲቋረጥ ወስኗል። የምክር ቤት አባላቱ በተጨማሪም በቱርክ ኢስታንቡል የሳውዲ ቆንስላን ለመጎብኘት ገብቶ ሳይወጣ የቀረውን ጋዜጠኛ ጃማል ካሾጊን በማስገደል ልዑል አልጋወራሽ ሞሐመድ ቢን ሳልማንን ይከሳሉ። ሳውዲ ቀደም ሲል ካሾጊ ከቆንሲላው ጽሕፈት ቤት በሰላም ወጥቶ ሄዷል ብላ ነበር። ኋላ ግን ባለስልጣኖቿ ብልሹ ሲሉ በጠሩት አሰራር ጋዜጠኛው መገደሉን አምነዋል። በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት መሰረት ይህ ጉዳይ ዛሬ ከሀገር አስተዳደር ሚኒስትር አዴል አልጁቤር ጋር ውይይት በተካሄደበት ወቅት ዋናው ርዕስ ነበር። ቱርክ በበኩሏ የዋሽንግተን ፖስት ጋዜጠኛው እንዲገደል ትዕዛዝ የተላለፈው ከሳውዲ መንግስት ከፍተኛ አመራር ነው ብላለች። የሳውዲ ባለስልጣናት ግን ትዕዛዙ ከልዑል አልጋ ወራሽ አልተሰጠም በሚለው አቋማቸው እንደጸኑ ነው። ማይክ ፖምፔዮ የዩናይትድ ስቴትስ ወታደሮችን ከሶሪያ ለማስወጣት የተደረሰው ውሳኔ ጉዳት እንደማያስከትል ሸሪኮቻቸውን ለማሳመንና የትራምፕ አስተዳደር የኢራንን ተንኳሽ ተግባር ለማስቀየር ሲል ለጠራው ዘመቻ ድጋፍ ለማሰባሰብ በመካከለኛው ምስራቅ የጀመሩትን ጉብኝት ለማጠናቀቅ ተቃርበዋል። ዛሬ ወደ ኦማን ይሄዱና በአንድ የቤተሰባቸው አባል የቀብር ስነ ስርዓት ላይ ለመገኘት ጉብኝታቸውን አሳጥረው ወደ ዋሽንግተን ይመለሳሉ ተብሏል።
አንድ የመጨረሻ ዜና። ፕሬዚዳንት ዶናልድ ትራምፕ በሜክሲኮና በዩናይትድ ስቴትስ ድንበር ላይ ሊያቆሙ ያቀዱትን የአጥር ወጪ ለመሸፈን ቢያንስ በአሁኑ ሰዓት ብሔራዊ አስቸኳይ ጊዜ እንደማያውጁ ተናገሩ። ፕሬዚዳንቱ ይህን የተናገሩት በከፊል የተዘጉትን የፌዴራል መንግስት መስሪያ ቤቶች በተመለከተ ዋይት ሀውስ ውስጥ ለጋዜጠኞች በሰጡት መግለጫ ነው። ይህ በእንዲህ እንዳለ በከፊል የተዘጉት የዩናይትድ ስቴትስ ፌዴራል መስሪያ ቤቶች ዛሬ 24ኛ ቀናቸውን ይዘዋል። ፕሬዚዳንት ዶናልድ ትራምፕና ተቃዋሚዎቻቸው ዲሞክራቶች ፕሬዚዳንቱ የጠየቁትን የአጥር መገንቢያ ወጪ ላለመፍቀድ ሁለቱም እንደተፋጠጡ መሆናቸው ይታወቃል። በአሁኑ ሰዓት 800,000 የፌዴራል መስሪያ ቤት ሰራተኞች ወይ ስራ ላይ አይደሉም አሊያም ያለ ክፍያ የሚሰሩ አሉ። መስሪያ ቤቶቹ ሲከፈቱ ግን ያልተከፈላቸው ሰራተኞች ወዲያውኑ እንደሚከፈላቸው ባለፈው ሳምንት ምክር ቤት መወሰኑ አይዘነጋም። ዜናው አበቃ።